ህይወትን ሳሮን አሳገተቻት። ሁሉም ሲያቀቧት ደግሞ ዳዊትን ሳሎን ቁጭ ብለው እየተወያዩ እያሉ ሁላቸውም በጭንቀት ተውጠው እያሉ ነገር ግን ምናልባት እኮ እራሷ በፍቃዷ ነው እንጂ በፍጹም ታግታ አይደለም። ስለዚህ እክላሷ ገብተን ልብሷን መያዝና ለመያዟን ማየት አለብን አለች። ከዛም ሂሩት ደግሞ እኔ እኮ ውጭ ላይ ሳገኛት ምንም ነገር አልያዘችም፣ walk አርጋ ለመመለስ እንጂ መሄድ የምትፈልግ ሰው አትመስልም። ምን አስባችሁ ነው አለች። ከይን በላይ ማስረጃ አለ አለች ሂሩት። ከዛም ና ዳዊት ብላ ዳዊትን ህይወት መኝታ class ይዛው ገባች። ከዛም በፔስታል ልብሷን ቋጥራለች። ሲቀጥል ደግሞ ደብዳቤውን ህይወት የዚህ ቤት ነገር መሮኛል፣ መቋቋም አቅቶኛል፣ ጥዬላቸው ሄድኩኝ የሚል ደብዳቤ እንዳስቀመጠች አድርጋ ሳሮን እሷው በገዛ እጇ ጽፋ ከህዊ ትራስ ስር አስቀመጠችው። ዳዊት ሲፈልግ አገኘው። ያንን አንብቦ ሳይጨርስ ከዛሬ ጀምረህ የህይወትን ስም እንዳታነሳብኝ ብላ ጮኸችበት። ሰላም ውድና የተከበራችሁ የሜሪና ዩቲዩብ ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ ወይ? ሰላማችሁ በያላችሁበት ይብዛልኝ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቪዲዮውን እስከ መጨረሻው ተከታተሉ። የህይወት መንገድ ቀጣይ part ይዘን መጥተናል ማለት ነው። የባለፈው part ላይ እንግዲህ ሂዊ ወደ ውጭ walk ለማድረግ እየሄደች እያለ ሂሩት ደግሞ ከውጭ እየመጣች የት ልትሄጂ ነው ስትላትም ትንሽ ረመድ ልበል ብዬ ነው አለቻት። ሂሩትም እሺ ያስኩሽን ቤት ላስቀምጥና እመጣለሁኝ እርቀሽ እንዳትሄጂ ቀስ ብለሽ ተራመጂ አለቻት። እሷም እሺ እጠብቅሻለሁ እያለች እያለ ጥቁር መኪና መጥቶ አግቷታል። እናም እንግዲህ ዳዊትም ለእናቱ የተሰጠውን እቃ ረስቶ ሳሮን ይዘህ ሄዳለችውን ሲመለስ እንዲሁም ደግሞ ሂሩትም ከቤት ስትወጣ የለችም። ህይወትን መፈለግ ጀመረች። ዳዊትም ምን ሆነሻል እህቴ ሲላት ሂሩት እዚህ ነበረች ጠፋች፣ የት ሄዳ ነው እያለችው እያለ ህይወትን እዚህ ነበረች ስትለው ሂሩት ወዴት ሄደች ፈልጊያት አላት። ከዛም ስልኳ ደግሞ ፊት ለፊቷ ወድቆ ይጠራል። ደነገጡ። ሂሩትና ዳዊት እሷን ፍለጋ መሯሯጥ ጀመሩ። አሁን ዛሬ ደግሞ ሳሮን የምትባል ክፉ ሰው እንግዲህ እያደረገች ያለችው ነገር በጣም ይከብዳል። እናም ያንን ነገር ሁሉ አድርጋ ዳዊትና ሂሩት እሷ በመጥፋቷ መጨነቅ ጀመሩ። እንዴት ሂዊ ዝም ብላ ትጠፋለች ስትል ሲላትም እዩልህ ዳዊት ወንድሜ ህይወት ዝም ብላ አልጠፋችም፣ ወይም ደግሞ ፈልጋ አይደለም ታግታ ነው። እንዴ አስበኋል? ደብዳቤ ባለም ትናንትና ፊርማ መጣ፣ እሷ ፈርማለች ልጇን ሽጣዋለች የሚል ፊርማ መጣ። ልክ ፊርማውን ባነበብን ማግስት እሷ ጠፋች። አሁን ይሄ አጋጣሚ ነው ትላለህ? ስለዚህ አጋጣሚ አይደለም የሆነ ነገር አለ። እናም አለችው እውነትሽን ነው ሂሩት፣ እውነት በጣም ከባድ ነው። ሂዊ እንደዚህ ታደርጋለች ብዬ አልገምትም። ይሁንማ ችግር ውስጥ አለች አላት። ግን አንተ ለምን ተመለስክ አለችው። እኔማ ሳሮን ለእናቴ ይዘህ ሄዳለችኝ ንቃ ረስቼ ነው፣ ስለዚህ አትሄድም ስትለው አልሄድም፣ ሂዊን እንዴት ቦታ ምን እንደሆነች ሳላቅማ በፍጹም አልሄድም አለ። እንግዳውስ ሂዊን መፈለግ አለብን፣ በደንብ መፈለግ አለብን ስትለው አስቢ ውስቲ ጥላታችን እዚሁ አፍንጫችን ላይ ነው ማለት ነው። ከዚሁ ህፃን ልጅ የሂዊ ልጅ ጠፋች ተባለ። እዚሁ ዛሬ ደግሞ ሂዊ ተቀጠፈች። ይሄ ነገር አጋጣሚ እዚሁ ጠላታችንን አለ ማለት ነው አላት። ሂሩት ደግሞ በትክክል በትክክል እና ታዳ ይሄ እኮ አጋጣሚ አይደለም ሆን ተብሎ ታስቦበት የተደረገ ነገር ነው አለችው። ከዛ እውነትሽን ነው እህቴ፣ በቃ እዚህ ቤት መከራ ችግር እፍ አለ። ከዛም ወንድሜ እንፈልጋታለን ስትለው አንቺ በፍጹም እዚህ ቦታ እጅሽ እንድታስገቢ አልፈልግም እህቴ፣ እኔ ራሴ ነኝ የምፈልጋት ሲላት፣ እንዴ አብረን ነው የምንፈልጋት ለምን አለችው። አንቺም ሌላ ችግር ውስጥ ልትገቢ ትችያለሽ። ጥላታችን እዚሁ የዚህን ቤት ደስታ የማይፈልግ እዚሁ ጎናችን ነው። አንቺንም የሆነ ነገር ሊያደርጉሽ ይችላሉ አላት ዳዊት። አታስብ፣ እኔ ራሴን የምጠብቅ ሰው ነኝ፣ አታስብ አለችው። ከዛ እሱም እሺ ብሎ ወደ ውስጥ ገብተው እያለ ሳሚ ደግሞ ምንድን ነው አለው። ህይወት ጠፋች ሲለው እንዴት ሆኖ አለ። ጠፋች እንግዲህ የሚሆነውን አላወቅንም አለው። ከዛም እንዴት ሲለውም በቃ ግን ጠላታችን ማን እንደሆነ አልታወቀም እስካሁን ድረስ፣ ስለዚህ መፈለግ አለብን አለው። ከዛም ሳሮን መጣች። ዳዊት ሰላም አለችው። ሁላቸውም ምን ነሻል ምን ሆነሃል አለችው ዳዊትን። ይኸውልሽ እህቴ ህይወት ጠፋች አላት። ከት ብላ ሳቀችና ኧረ እባክህ እሷ ናት የምትጠፋው? እናንተ ቆይ ለምንድን ነው የማይገባችሁ? ስንቴ ነው የምትዋሻችሁ? ስንቴ ነው የምትጫወትባችሁ? አለችው። የአሁኑ ጨዋታ አይደለም እህቴ፣ ሂዊን በር ላይ ጠልፈዋታል። ስለዚህ ሂዊ አደጋ ውስጥ ናት ሲላት በፍጹም አይደለችም፣ ራሷ ጠፍታ ራሷ ፈልጋ ወጥታ እና ጠፋ ወይም ታገትኩ ለማስባል ነው አለችው። ከዛም ይህን ያክል ክፉ ነሽ እንደ እህቴ አላት። ክፉ አይደለውም ግን እናንተ የምታወሩት ዝም ብላችሁ ስንቴን የምታታልላችሁ አለችው። ከዛም ዝም አሉ። ተናደደችና እዚሁ ያለ ይመስለኛል እዚሁ ቅርብ፣ ታዲያ አንቺ ለምን ትናደጃለሽ? ክፉ ለምን ትሆኛለሽ? ሲላት አሁንም እኔ ላይ እየፈረዳችሁ ነው ብላ ተናዳ ወደ ክላሷ ሄደች። ሳሚ መጣና ምንና ነው አለው ዳዊትን። እያበደች መሰለኝ አለው። ቆይን ያናግር ያለምጣ ብሎ ሳሚ ሳሮን ጋር ሄደ። ሳሮን ደግሞ እዛ ሌላ ዘዴ እየዘየደች ነው። ጭንቅላትሽን አሰሪው ሳሮን፣ ጭንቅላትሽን አሰሪው፣ ጭንቅላትሽን አሰሪው እያለች ነበረ። ከዛም ግብት አለና ምን ነሻል አላት። ቆይ አይበቃም እንዴ ማለት ይህን ያክል ጥላቻ፣ በዛ ላይ ደግሞ ለእህትሽ ስትይ መልካም መሆን አለብሽ። እህትሽ አንቺን ብላ ነው የመጣችው። እንዴት እንደዚህ ታረጊያለሽ? አንተ ምን ነው አንተ ምን ላይ ነው የምትፈርደው? አለችው። እኔ በደንብ አቅሻለሁ፣ ግን ደግሞ ለእህቶች ስትይ እንዲጠረጥሩሽ አታድርጊ፣ አረጋጊው አላት። ግን በዚህ ልክ ክፉ መሆን ተገቢ አይደለም አላት። ከዛም ተናደደች። ከዛ ለማንኛውም ተረጋጊ ብሎ ጥሏት ሄደ። ሳሮን ሌላ ዘዴ ዘየደች። ህይወት በራሷ ፍቃድ ቤቱን ለቃ እንደሄደች የዚህ ቤት ችግር መቋቋም እንዳቃታት አድርጋ ደብዳቤ ጽፋ ከሂዊ class ከትራሷ ስር አስቀመጠችው። ሂዊ ግን የለችም። ያንንም ነገር ደብዳቤ አላስቀመጠችውም። ከዛ ሳሎን እየተነታረኩ እያሉ ሂሩትም ደግሞ የሆነ ጠላታችንማ እዚሁ አለ፣ አንድ ቀን ይወጣል በቅርቡ እያለች ነበረ። ይህ ነገር እሷ ፈልጋ ሄዳ ነው ቢሆንስ፣ እመኑኝ እሷ እኮ ጠፍታ አይደለም ታግታ አይደለም፣ በራሷ ጊዜ ራሷን አመቻችታ እና ሁለ ነገሩ ሲታወቅባት፣ ውሸቷ ሲታወቅባት፣ ልጇን መሸጧ ሲታወቅባት ነው ጥላ የሄደችው አለች። ሂዊ ትጋፈጣለች እንጂ ጥላ አትሄድም አለች ሄሮት። ከዛም ለማንኛውም እርግጠኛ የሚያደርገን ነገር እከላሷ ገብተን ልብሷን ይዛለች አልያዘችም የሚለውን ማየት አለብን አለች ሳሮን እንዳይታወቅባትና እንደተነቃባት ስላወቀች። ከዛም ሂሩት ደግሞ እንዴ እኔ እኮ ከውጭ ስመጣ ሂዊ በፍጹም ምንም ነገር አልያዘችም። ሲቀጥል አንድ ስልኳን ነበር የያዘችው። ሲያግቷት ስልኳንም ጥላ ነው የሄደችው። በዛ ላይ ጥቁር መኪና አይተናል። በዛ ላይ ደግሞ የሚታይባት ስሜት በፍጹም እንትን የሚል አይደለም፣ የምጠፋ አይደለም። ስለዚህ ከአይን በላይ ምን አለ አለች። ዳዊት ና ተከተለኝ አለችና ሳሮን ዳዊትን ይዛው ገባች። ዳዊት እየፈለገ እያለ ደብዳቤውን አገኘው።
በእሷ እጅ እንደተጻፈ አድርጋ ነበረ። እኔ ይህን አላምንም ሲላትም አመን ካላመን ከመን ከዚህ በኋላ የእሷን ልጅ ስም ብታነሳብኝ በቃ እንጋደላለን አለችው። ዳዊትም እሺ ይቅርታ ብሎ ወደ ውጭ ወጣ። እና ምንድን ነው አለችው። እየሆነ ያለው እዚህ ቤት ያለ እንቆቅልሽ ላውቀው አልቻልኩም አለ። ወንድሜ ተረጋጋ፣ ደብዳቤ ሆን ተብሎ የተቀመረ ነገር ነው። ህይወት ይህን አታደርግም። በዛ ላይ እኔ ራሴ አይቻታለሁ። ስለዚህ የራሳቸው ጥፋት እንዳይታወቅባቸው የፈለጉ ሰዎች ናቸው አለችው። እውነትሽን ነው። እሱም እኔ ምንም አልገባኝም እውነት ነው አላት። ስለዚህ ተረጋጋ፣ እኔ class አለብኝ አለችው። ከዛም ሳሚ ደግሞ ብር ታመጫለሽ ከእህትሽ ተቀብለሽ እያለ ሂሩት ላይ ይዝትባታል። እሷ ደግሞ እህቴ ምንድን ነበር ስራ አለችው። አላቅም ለማለት ነው አላት። እውነት አላቅም አለችው። ታልነገርከኝ ስትለው ምን ያደርግልሻል መናገሯ አስፈላጊ አይደለም አላት። እንዴ ምን ችግር አለው እህቴ የምሰራውን ስራ ባውቅ አለችው። እሱ ደግሞ አስፈላጊ አይደለም አልኩሽ አይደል እንዴ አላት። ግዴታ ነው ስትለውም በቃ እህትሽ የምሰራው ልጆች ቤተሰብ ማለት ቤተሰብ የሌላቸው ልጆች እየሰበሰበች ለሀብታሞች እንዳሳድጓቸው መስጠት ነው አላት። ኦ ስለ ህጻናት ብትለኝ እኮ እረዳለሁ አለችው። ሲቀጥል ደግሞ ብዙ ስራ ነው በቃ ይህን ካወቅሽ አይበቃሽም አላት። አወቅኩ ይበቃ ይበቃል አለችው። ግን ብሬን ባታመጪ እገልሻለሁ አላት። አስፈራራት። የምን ብር ነው ግን? ከዛም እሷም ገባች። ልብሴን ቀይሬ ትምህርት class አለብኝ ልሄድ ብላ ልብሷን እየቀያየረች እያለ ሳሮን ደግሞ ተደወልላት። ከዛም ነይ ቶሎ ካልመጣች ሲሏት እሷ ደወለች። ልጅቷን ነገሮች እንዳሰብኩት እየሄዱልኝ አይደለም፣ ልጅቷን እዛ ሳይሆን ራቅ አድርጋችሁ አኑሯት አለቻቸው። ካልመጣች ሲሏትም ያለኔ ስራ መስራት አትችሉም ማለት ነው፣ አልመጣም፣ እናንተ አድርሷ ሸኟት አለች። ከዛም አይሆንም ሲሏት ግን ተነስታ ለመሄድ ወሰነች። ከዛም ሂሩት ግን ከኋላ ተከተለቻት። እናም ህይወት ደግሞ ለዳዊት ደውላ ሂዊ አላት። ከዛም የት ነው ያለሽው ሲላትም ቦታውን ነግረዋለች። ከዛም መጣው መጣው እያለ እንግዲህ የዛሬው part እዚህ ላይ አቆመ። ለቻናሉ አዲስ ሲሆናችሁ subscribe እያደረጋችሁ ቪዲዮውን እስከ መጨረሻው ተከታተሉ። ከቪዲዮአችን ጋር መልካም ቆይታ እላለሁኝ። السلام عليكم ورحمة الله وبركاته።